በሰዎች አትመካ። አንተን የሚደግፉ ሰዎች ይኖራሉ። አንተ ወደ ላይ እንድታድግ የሚያግዙ ሰዎች ይኖራሉ። በዛ ውስጥ እቃዎችን ያቀርቡልሃል፣ ገንዘብ ያቀርቡልሃል። መንገድህ የቀና እንዲሆን በጣም የተለያዩ ድጋፎች ያደርጉልሃል። በዛም አንተ ስኬት በስኬት ልትደራረብ ትችላለህ፣ ወይንም ህይወትህን ለማቆየት ልትጥር ትችላለህ። ነገር ግን ያ ቀን ደግሞ አለ። አንተን ጎትቶ ለመጣል የሚፈልጉ ሰዎች፣ አንተን የሚያስፈልግን ነገሮች እንዳታገኝ የሚከለክሉ ሰዎች ይኖራሉ። እነዚህ ሰዎች ደግሞ ቦታው ያንን መድረክ ይይዛሉ። በዛን ጊዜ አንተ ከተሰቀልክበት ማማ ላይ ወርደው ለመጣል የሚጥሩ አካላት ይኖራሉ። እነዚህ አካላት ቦታውን በሚይዙበት ጊዜ ያንተ ህልውና ምን ሊሆን ነው? ይህንን የተገነዘብኩት የዩክሬን ፕሬዝዳንት በአሜሪካው ፕሬዝዳንት አሁን በተሸነፈው ወይም ደግሞ ስልጣን በሚለቀው ማለት ነው፣ በጣም ብዙ ሎጂስቲኮች ይካሄድለት ነበር። ብዙ የመሳሪያ ድጋፍ፣ የገንዘብ ድጋፍ፣ የአማካሪዎች ድጋፍ ይደረግለት ነበር። እናም በዛም በጦርነቱ survive ለማድረግ እየሞከረ ነው። ነገር ግን ያደጋፊው አካል ወይም ያደጋፊው ሰው ጊዜው አለቀና ቦታውን ለሌላ ሰው ለቀቀ። አሁን የሚመጣው አካል ደግሞ ይህንን ባያደርግስ፣ የመሳሪያ ድጋፍ ባያደርግ፣ የሎጂስቲክ የተለያዩ ሎጂስቲክ ድጋፎችን ባያደርግ፣ ሰውን አማካሪዎችን ባይልክ፣ ይህ ሰውዬ ከነበረበት ማማ የመቆየት እድል ይኖረዋል? በፍጹም ለእኔ ሊኖረው አይችልም። ስለዚህ ዋና የተገነዘብኩት ነገር በሰዎች ባህሪህን ልክ ባህሪን አትገንባ። በሚደሰቱ ሰዎች ልክ ባህሪን አትገንባ፣ ወይም በሚስቁልህ ሰዎች ተመክተህ ባህሪን አትገንባ። በሚቆጡልህ ሰዎች ተመስርተህ ባህሪን አትገንባ። በአንተን ለመጥለፍ በሚሞክሩ ሰዎች ላይ ተመስርተህ ባህሪን አትገንባ። ራስህን የቻልክ ጠንካራ ሰው መሆን፣ የተሟላ ሰው መሆን፣ የሌሎችን ድጋፍ ላይ ተመስርተህ ላለመቆም በራስ ለመቆም ሞክር እላለሁ። አመሰግናለሁ።